የበጎቹ አብሬሽ ለበጎቹ ማታ አዲስ ነገር አለ ጠብቁ ብሏል ማለት ነው። ግን እኮ ምንም አይነት አዲስ ነገር የለም። የነበረ የተለመደ 2 ዓመት ሙሉ ስናየው የኖርን ነው። ምንም አዲስ ነገር እኔ አላየሁም ማለት ነው። አብሬሽዬ ለየት የሚያደርገው ከበፊቶቹ የአሁኑ ለየት የሚያደርገው ነገር ምንድን ነው? የበፊቶቹ ልብስ ይለብሱ ነበር። ይቺ ደግሞ እርቃኗን የመጣችው እግሯን አድቦልቡላ ቂጧን አፈንግጣ ማለት ነው። የበፊቶቹ ቢያንስ እምብርታቸው ሊታይ ይችላል። እዚህ ጋር የሆነ ነገር ያን እንትናቸው ሊታይ ይችላል። ግን እንደዚች እግራቸውን ሙቀጫ አስመስለው አይመጡም። እግራቸው ደግሞ የሩታየም ቆንጆ ነው፣ የፍቅርዬ ቆንጆ ነው፣ የሁሉም ቆንጆ ነው። የዚች ግን ድቡልቡል ያለ ሙቀጫ ነው። አንቺ እኔ አንቺን ቢሆን ማለት ነው፣ እኔ አንቺን ቢሆን አይደለም በቪዲዮ በካሜራ ይዤው ልመጣ ለባሌ ራሱ እንደዚህ ቆማጣ ልብስ ለብሼ አላሳየውም ማለት ነው። በጣም እኮ የተድቦለቦለ ነው። ደህና ነገር እንዳሽ እንደዚህ አድቦልቦልሽ ትመጫለሽ እንዴ? ወይ ወይ እናንተ ማፈሪያዎች አድቦልቦልሽ ትበይ ለገንዘብ ብለሽ ማለት እና ምንም አዲስ ነገር የለም አበጋዝዬ ማለት ነው። ዝሙት ነው የምታስተምረው፣ ዝሙት ነው። የተለያዩ ሴቶች እያቀፍክ መምጣት ምንም በቃ ምንም አዲስ ነገር አይደለም ማለት ነው። ዝሙትን ታበረታታለህ፣ ዝሙትን በቃ እንደዛ ነው ስራው ማለት ነው። እና ምንም አይነት አዲስ ነገር የለም። አንቺ ደግሞ ይሄን ሙቀጫ የሚያክል እግርሽን አድቦልቡለሽ መምጣት ወይ በፈጣሪ እንዴት ነው የሚያስፈራራው! ወይ የእውነት ቅሪ በለኝ ጌታ። በጣም እኮ ነው እግርሽ የሚያስፈራራው። የረገጥሽ ነው የመሰለኝ አንቺ ግመል የሚሄድበት እሱ በእግርሽ ማለት ነው። እኔ ልንገርሽ፣ በእሱ እግርሽ አንድ ሰው ብትረገጭ ግመል የሄደበት ነው የምታስመስይ ማለት ነው። አንቺ ሙቀጫ ነው እግርሽ እንዳለ። ስፖርት ስሪ። አዲስ አበባ ያው አሁን አዲስ አበባ ገብተሻል፣ ከቡታጅራ ማለት ነው። አዲስ አበባ ገብተሻል እና ስለዚህ ስፖርት ስሪ፣ መቀነስ አለበት። አንቺን ሳይ እኮ አረቦች አሉ አሁን ትልልቅ ሰዎች የሆነ መድኃኒት የሚወስዱ፣ መድኃኒት ስላቸው የስኳር የምናምን የሚወስዱ አሉ እና እግራቸው ይወፍራል። ገባቸው አይደለ? ቁርጥ እነሱን በቃ ትልልቅ ሰዎች አሉ አሮጊቶቹ ማለት ነው። ይሄ መድኃኒት የሚወስዱት የስኳር የምናምን የሚወስዱት ማለት ነው። እነሱ እግር እንዳንቺ እየተድቦለቦለ ነው። አንቺም ደግሞ እነሱ ታመው ነው። አንቺ ገና በልጅነት እግርሽን ሙቀጫ አስመስለሽ እንደ ደህና ነገር ታቀርቢያለሽ እንዴ? የማይበላ ምግብ እንደዚህ ይቀርባል ማለት የሚበላ ምግብ አሰማሪ። አንቺ እኮ የማይበላ ምግብ ወስደሽ እኮ ነው በፈጣሪ። እና በጎችዬ እንግዲህ አዲስ ነገር ይዤላችሁ መጥቻለሁ ብሏል የእናንተው አበጋዝ፣ የእናንተው አብሬሽ፣ የበጎቹ አብሬሽ ማለት ነው። ምንም አዲስ ነገር የለም። የነበረ የተለመደ የአብሬሽ ሴት አቅፎ መምጣት የኖረ 2 ዓመት ሙሉ ያየነው በቃ ለየት የሚያደርገው ምንድነው? እነዛ ልብስ ሲለብሱ ነበር። እቺ ደግሞ እርቃኗን ቂጧን አፈንግጣ እግሯን ሙቀጫ አሳክላ ነው የመጣችው ማለት ነው። ይሄ ነው ለየት የሚያደርገው ነገር። You understand me? ገብቷችኋል አይደለም? እና እኔ የሚገርመኝ እዛ ጋር እሱ የሚያስተምረው ዝሙትን ነው። የተለያዩ ሴቶችን እያቀፋቸው በቃ የማይሆን ነገር ነው የሚያስተምረው። እዛ ሄዳችሁ ማሻአላ የምትሉ ሙስሊሞች አፈር ብሉ። ቁርአን እንደዚህ አይደለም የሚያስተምራቸው። ቁርአን የተለያዩ ሴቶችን እያቀፈ ወንድ ልጅ እንዲመጣ አይደለም የሚያስተምራችሁ። ዝሙት ሐራም ነው። ገባችሁ አይደል? ቁርአን እንደዚህ አያስተምርም፣ መጽሐፍ ቅዱስም አያስተምርም። ያው እኔ ሙስሊም እንደመሆኔ ሙስሊሞች እዛ ጋር ሄዳችሁ ላቀሽ ላቀሽ ቢሏት አርተለቀለቀች። ምንድን ነው እንደገና ደግሞ ላቀሽ ላቀሽ ቢሏት የባሏን መጽሐፍ አጠበች። አበጋዝ እኮ አሁን የእኛ ቀብራራ ሴት አክባሪ ተገፍተህ ነበረ፣ ሩታ ገፋችሁ። ማንም ማንንም አልገፋም። ገባችሁ አይደለ? እና እንደዚህ እያላችሁ ስታሞግሱት ይኸው ቂጧን አፈንግጦ እግሯ ሙቀጫ ሳክሎ መጣላችሁ። ሙቀጫ ነው የሚያክለው እግሯ ሙቀጫ። አንቺ መውቀጫ ሙቀጫ እና ማለት ነው እግሯ ሙቀጫ ነው የሚያክለው እና ሙቀጫ ሳክሎ ቂጧን አፈንግጦ ነው ያመጣላችሁ ማለት ነው። እና እንደዚህ አይነት ሰዎች ይሸጣሉ። ገባችሁ አይደለ? እንደዚህ አይነት ቂጣቸውን አፈንግጦ ለክብራቸው ለሴትነታቸው ክብር የሌላቸው ሴቶች ገበያ ናቸው፣ ይሸጣሉ ለገንዘብ በገንዘብ ልክ እንደሱ አይነቱ ማለት ነው። ምክንያቱም ቂጧንም እንግዲህ ቂጥ አላት። ቂጧን አሁን በገንዘብ እንትን እያለችው ነው። እግሯማ አያምርም፣ በፈጣሪ ይሄ እግሯ ምነው አያምርም። ቢሆንም ግን ቂጥ ስላላት እንደዚች አይነቱ የገበያ የሽያጭ ሰዎች ናቸው። የእሱ አይነት ሴቶች የሚሸጡ ናቸው፣ ለገበያ የሚሸጡ ርካሽ ማለት ነው። እና እሷ አሁን ይህን እንደዛ አፈንግጣ ለክብሯ ምንም ችግር የለም። በነገራችን ላይ ወደዛ የምትመጡ ለክብራቸው ምንም ችግር የለባቸው እና ያው እዛ አካባቢ ማለት ነው እና እሷ አሁን በቃ ልሸጥ ብር ሰውነቷን ብር እየሸጠች ርካሽ ስለሆነች እንደዛ ነው የመጣችው ማለት እና አንዳንድ ሙስሊሞች ቁርአን እንደዚህ የተለያዩ ሴቶችን ዝሙት እንደዚህ እያቀፈ አንድ ወንድ እህቱ ካልሆነች ማቀፍ አይችልም። እንደዚህ ሚስቱ ካልሆነች እንደዚህ ማቀፍ አይችልም። ገባችሁ አይደል? እና የሌላ ሴት አጅነቢ የሆነች ሴት አንድ ወንድ ወይም አንድ ሴት ማቀፍ ሐራም ነው። ዝሙት ሐራም ነው። ገባችሁ አይደለም? ቁርአን ላይም ራሱ አለ ዝሙት ሐራም ነው። لا تقربوا الزنا ገባችሁ አይደለ? እና ይህንን እየገባችሁ ማሻአላህ የኔ ቀብራራ ምናምን የምትሉ ሙስሊሞች ድፍት ያርጋችሁ። ልጁን አበረታቱ፣ ችግር የለም። ግን እንደዚህ አይነት ነገር መቃወም ምን ያልከሰክሳችኋል እናንተ ማለት ነው። እዛ ጋ ማለት እዚህ እንደዚህ አይነት ቦታ ላይ ምንድን ነው የምትጠቀሙት? ምንድን ነው የሚያልከሰክሳችሁ? ምንድን ነው ድናችሁ ነው የሚያስተምራችሁ? ክርስቲያኖች ብትሆኑ መጽሐፍ ቅዱስ ነው የሚያስተምራችሁ ያለውን ነው የሚያስተምራ አይደለም።
ስለዚህ እኔ ስለ እናንተ ባልልም ስለማላውቀው ማለት አልፈልግም። ግን እንደኔ መጽሐፍ ቅዱስ እንደዚህ እንደዚህ አይልም፣ ቁርአንም እንደማይለው ማለት አይልም። ስለዚህ እንደዚህ አይነት የተበላሸ ነገር ከምታበረታቱ ሂዱ መምህሮቻችሁ ጋር ሂዱ ውስጣታችሁ። እናንተ ነገሩ አትፈልጉ ማለት እና ሄዳችሁ እዛ ጋር ቢያንስ መሻላ አትበሉ። ክርስቲያኖችም እንደዛ ያኔ በምትሉት አትበሉ። በቃ ይሄ ዝሙት ነው። ይሄ ምንም ጥሩ ነገር የለውም። ገባችሁ አይደለ? እና እዛ ሄዳችሁ በተለይ በተለይ ሙስሊሞች እዛ ሄዳችሁ መሻላ ምናምን እያላችሁ የምታጃጃሉ ሙስሊሞች ማለት ነው ነጃሶች ናቸው። የእውነት ፈጣሪ ድፍት ያድርጋችሁ ማፈሪያዎች። ምን ነው እነሱ ሲላላሱ እሱ ሲያቅፋት ምናምን እናንተ ትረካላችሁ እንዴ? አሰዳቢዎች ቢያንስ መሻላ አትበሉ። በቃ ስማችሁም ደግሞ የሙስሊም ስም አትያዙ። በቃ ሌሎችም ደግሞ እንደ ችግር ነው። ብቻ ግን በቃ አታስጠላላችሁ፣ ስም አትጻፉ። በቃ እንደዚህ አይነት ቦታ የምትልከሰከሱ የእንደዚህ አይነት ሀለት ያለባቸው እነሱ ስለተላላሱ እናንተን የሚያስደስታችሁ አላችሁ አይደለ? ብዙዎቹ በጎች ማለት ነው። እነሱ ሲላላሱ እናንተ ትደሰታላችሁ። የተለያየ ሴት አቅፎ ሲመጣ እናንተ ትደሰታላችሁ። የተለያዩ ወንዶች አቅፋ ሲመጣ እናንተ ደስ ስለሚላችሁ ስማችሁም ነቁጣ ነጥብ በክርስቲያኖችም ስም አታድርጉ፣ በሙስሊሞችም አታድርጉ። ነጥብ ነጥብ በቃ ላለ አበባ የሆነ በቃ ስም የሌለው በቃ ያኔ በቃ እናንተ ምንም ስለሌላችሁ ማለት ነው ስም የሌለው አድርጋችሁ በዛ መሻለም አትበሉ። የኛ ጌታ በሉት ከፈለጋችሁ፣ እኔ ምን አገባኝ። የኛ ጀግና በሉት፣ ግን አታሰድቡ። እናንተ አፈር ብሉ። እንደው የእውነት በጣም ነው አሳፋሪዎች ናቸው። ቁርአን እንደዚህ አያስተምርም፣ ሀዲስ እንደዚህ አያስተምርም። አፈር ብሉና ማለት ነው። እና ደግሞ ሲቀጥል እንግዲህ አበጋዝዬ አሁን እንደነገርኩ ምንም አዲስ ነገር የለም። ያንተ ሴት አቅፎ መምጣት፣ የሩታ ወንድ አቅፎ መምጣት እናንተ ጋር ምንም አዲስ ነገር የለም። ወራዶች ማለት ነው። አይምሯችሁን ሁሉ ነገራችሁ ለገንዘብ የሸጣችሁ ርካሾች ናችሁ። ምንም አዲስ ነገር የለም። እናንተ አይምሯችሁ በገንዘብ ነው የተደፈነው ማለት ነው። ገባችሁ አይደለ? አብረህ አትቀበርም። እና የተለያዩ ሴቶች ማቀፍ መጃጃል ምናምን በእናንተ ሀላል ከሆነ I don't know አላቅም። ያው ሙስሊም ስላላደረግ ምን አገባኝ እኔ። ግን ሙስሊሞች እዛ ጋር ሄዳችሁ ባትልከሰከሱ፣ እዛ ጋር ሄዳችሁ መሻላ ባትሉ ጥሩ ነው። በሱ እምነት ሊፈቅድ ይችላል። እንግዲህ እሱ ክርስቲያንም አይደለም ጴንጤ ምናምን እንደዛ ነገር ነው። 666 ነው እንደዛ ስለሆነ በእነሱ ጋር ችግር የለም መሰለኝ ይጨፍራሉ ምናምን እንትን እየገቡ church እየገቡ ማለት ነው። ስለማላውቅ እምነቱ አይመለከትም። ግን ሙስሊሞች እዛ ሄዳችሁ መሻላ አትበሉ፣ ክርስቲያኖቹም እንደዚሁ እንደዛ ባትሉ ጥሩ ነው ማለት ነው። እሱ መስቀል የለበሰው ለንግድ ነው፣ ለገንዘብ ብቻ ነው። እና ሌላ ምን ልል ነበረ? ትላንትና እንግዲህ አስተካከል የምነግራችሁ አሁንም ቢሆን እሱ እርጉዝ ብትሆን ሩታ የእውነት እርጉዝ ብትሆን የእውነተኛ ትዳር ቢሆን እውነተኛ ቢሆን እንደዚህ አይነት የተለያየ ሴት እያቀፈ አይመጣም ነበር። እና ሆዳቸው ውስጥ ባለ ልጅ የሚነግዱት የሚሸቅሉት እነሱ ናቸው። ለትዳር ክብር የላቸው፣ ለራሳቸው ክብር የላቸው፣ ለገንዘብ ብቻ አብረሽና ሩታ ወራዶች ናቸው። ሲቀጥል ሲቀጣጥል ደግሞ ቶፋዬና ሶፊ ሶፊዬ እርጉዝ ነች። በነገራችን ላይ ሩታ እንግዲህ የውሸት እርግዝና ሳትወልድ ሶፊዬ ልትወልድ ነው መሰለኝ፣ ወፍራለች፣ ሆዷን ሞልቷል። ሊወልዱ ነው ማለት ነው። በቃ ቶፋዬና ሶፊ በነገራችን ላይ ባለፈውን ብያለው፣ ሶፊን ደግፋችሁ ቶፋዬን ስትሳደቡ የነበራችሁ መልካም መቃጠል እላለሁ ማለት ነው። በመሀል አትግቡ። ገባችሁ አይደለ? በእርግጥ የእነሱ እንትን ጸብ እውነት ነበረ ማለት ነው። ቢሆንም ግን ሁለታቸውንም እንትን ማለት አሁን እኔ ፍቅርዬና ፉፉ ተጣልተዋል አይደለም? እነሱን ማንንም አልሳደብም። ተማሩበት። ፍቅርዬንም ወዳታለሁ፣ ፉፉዬንም ወዳቸዋለሁ። ሁለቱንም የኔ ወዶች ማፊ መሰዳደብ። ስለዚህ እንትላት እነሱ ይገናኛሉ። የቶፊቅና የሶፊ ፍቅር ደግሞ እውነተኛ ነው። እውነተኛ ስለሆነ የተገናኙት እውነተኛ ፍቅር ካለ አይለያዩም፣ የፈለገ ነገር ቢሆን ማለት ነው። የአብርሽና የሩታ ደግሞ ውሸት፣ ገንዘብ ባዶ ስለሆነ ይኸው አያችሁ፣ ምንም አይነት ፍቅር የለም በመሀላቸው፣ ምንም አይነት እርግዝና የለም በመሀላቸው፣ ምንም አይነት ትዳር የለም። ምክንያቱም ቤተሰብ ያልገባበት ትዳር ምንም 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 እና ሶፊና ቶፊቅ በእርግጥ ኒካ አድርገው ይሆናል ማለት ነው። እና ምክንያቱም ብዙ ነገር አይታችኋል እስከዛ በፊት በሆነው ማለት እና ተምረው በዛ አሁን ኒካ አድርገው ይሆናል ማለት ነው። እርጉዝ ናት መሰለኝ እንደዛ ነው እላችኋለሁ። በጣም ነው ደስ ያለኝ። ደግሞ ትላንትና ማንን ያየሁት? እሱዬ የኔ ሸበላ ወንድም የኔ ቀብራራ ማለት ነው። አብርሃ ቶፊቅ ጋር ምናምን ስላየሁት በጣም ደስ ብሎኛል። ከነዚህ ውሸታሞች ከነዚህ ገንዘብ አምላኪዎች በመራቀፍ ጥሩ ሁኔታ አባቱ view ምናምን የራሱ ጉዳይ ክብርን አስጠበቀ መስራት ይቻላል። እንደችን ሩታ የምትባል ከምታቅፍ ማለት ውይ በጣም ነው የሚቀፍ by the way ማለት ነው። ገንዘብ ነው እነዚህ ዘመዳቸው እና እንደዛ ነው እላችኋለሁ ውዶች። እንግዲህ አበጋዝዬ አድርሱለት። ምንም አዲስ ነገር የለም። ሁልጊዜ ሴት አቅፈህ ትመጣለህ። ምን ነው አዲስ የሚያደርገው? ሁልጊዜ ታደባድባለህ፣ የውሸት ማለት ነው። ገንዘብ እየከፈልክ ልብስ እያለበስክ ፀጉራቸውን እያሰራ ታመጣቸዋለህ። ሴቶቹ ተደባደቡ፣ እንደዚህ ይሆናል። ምንም አዲስ ነገር የለም። ሁልጊዜ ዝሙት ነው የምታስተምረው፣ ሁልጊዜ ዝሙት። እንደዛ ነው እላችኋለሁ። እወዳችኋለሁ። ቪዲዮ አልሰራም ነበር ዛሬ by the way ማለት ግን ይሄን መናገር ስላለብኝ ነው ማለት ነው። Like፣ share፣ subscribe አድርጉ። የመዳም ቅመም ከመዳም ኩሽና እወዳችኋለሁ።